በ2010 ዓ.ም የተቋቋመው የአዳማ ፈትል ፋብሪካም 98% የሚሆነውን የሀገር ውስጥ ጥሬ ዕቃን በመጠቀም ጥጥን ወደ ክር በመቀየር ከ2014 ወዲህ ለሕክምና ግብዓት የሚሆን gauze ወይንም ፋሻ በማምረት የሀገር ውስጥ gauze ፍላጎትን ማሟላት ችሏል። ፋብሪካው ሀገሪቱ ለ gauze ምርት ስታወጣ የነበረውን የውጭ ምንዛሬን በማስቀረትም ትልቅ ሚናን እየተጫወተ ይገኛል።
Packaging company ያለ company ነው በግል ግን አሁን ሙሉ ለሙሉ ሀገር ውስጥ በማምረት የሀገሪቷን ፍላጎት መሸፈን ችለናል። እንግዲህ እኛ ማምረት ከጀመርን ጀምሮ የዋናው ገዢያችን Ethiopian Pharmaceutical Supply Service የሚባለው company ነው። እሱ ከኛ ነው ትልቁ ገዢም በሀገር ደረጃ እሱ ስለሆነ እሱ ከኛ ነው የሚወስደው። ሌላ ግን private ኦች እየመጡ ይገዛሉ።
የኩሪፍቱ የወረቀት ማምረቻ ድርጅት ደግሞ ካርቶንና ወረቀትን መልሶ ጥቅም እንዲሰጡ እየሰራ የሚገኝ ፋብሪካ ነው። ፋብሪካው ከውጭ የሚገቡ የወረቀት ምርቶችን በሀገር ውስጥ ምርት ለመተካት እየሰራ የሚገኝ ሲሆን በሀገር ውስጥ ምርት ያለመኩራት አዝማሚያ እየታየ እንደሚገኝ የድርጅቱ ስራ አስኪያጅ ይገልጻሉ።
ከ10 ሺህ እስከ 15 ሺህ ቶን ይገባል ነው የሚባለው በአመትና ምናልባት እኛ እንግዲህ ሌላውን ወደ ሌሎች ወረቀት እንኳን ብናደርግ ከ5 ሺህ እስከ 10 ሺህ እንኳን ነጭ ወረቀት አምርተን ብንሰጥ almost የሀገሪቷን የውጭ ወረቀት ፍላጎት ወይም በወረቀት ምክንያት የሚወጣውን foreign currency ቢያንስ ቢያንስ ከ50 እስከ 60% እንቀንሳለን ብለን ነው የተነሳነው። እኛ በምርታችን ስለምንኮራ በስማችን ነው ማሸጊያውንም ካርቶኑንም አሳትመን እየገባን ያለን። አንዳንድ ነጋዴዎች ግን ቀይሩት ነው የሚሉት ወይ ደግሞ በሌላ በታወቀ brand ስም አድርጉት የማለት ነገር ነው እየገጠመን ያለው። ዞሮ ዞሮ ግን እኛ ይግባ ብለን ለማስገባት ነው፣ quality ውም ተወዳዳሪ ነው አስገቡት እያልን ነው። አንዳንድ ቦታ ደግሞ ያጋጠመን የእኛን ወረቀት በተለይ A4 size ኡን ከእንትን ውስጥ ያወጡትና በሌላ በውጭ በመጣ ማሸጊያ እያሸጉ አብረው ሲሸጡት ነው እያየን ያለነው። እና ይሄ ከፍተኛ የሆነ challenge ነው፣ በሀገር ምርት ያለመኩራት።
የኢንዱስትሪ ሚኒስትር ዴኤታ አቶ ታረቀኝ ቡሉልታም ኢንዱስትሪ ሚኒስቴር ለአምራች ድርጅቶች የፋይናንስ አቅርቦትን የማሳደግናም የገበያ ትስስርን የመፍጠር ስራ እየሰራ እንደሚገኝ ገልጸዋል። ነገር ግን የሀገር ውስጥ ምርቶች ከውጭ በሚገቡ ምርቶች ምክንያት እንዳይዳከሙ ከለላ ይደረጋልን ብለዋል።
ያ ምርት በቂ የሀገር ውስጥ እስከሆነ ድረስ ከውጭ የሚመጣ ምርቶች የሀገር ውስጥ ኢንዱስትሪን ከመጉዳት አኳያ ትልቅ ሚና ነው ያላቸው። ስለዚህ የተወሰነ protect ማድረግ አለበት የሀገር ውስጥ ኢንዱስትሪዎችን የመከላከል። ስትከላከል ግን በተለያየ mechanism አለው። በታሪፍ ሀገር ውስጥ ያሉትን የማምረቻ ዋጋ በሚቀንስ መልኩ ከውጭ የሚገባው ደግሞ በታሪፍ ስርዓትን ተጠቅመ የምትሰራው ስራ ግብአት የሚያስፈልጋቸውን ነገሮች ከማቅረብ አኳያ ነው፣ እየተሻሻለ ነው። ነገር ግን ኢንዱስትሪው ካለበት ችግር ያለቀ አይደለም። ስለዚህ ቀጣይነት ያለው ቅድሚያ ትኩረት የመስጠት፣ ፖሊሲዎች ሲዘጋጁ አምራች ኢንዱስትሪዎችን ያማከለ ከማድረግ አኳያ አሁን የጀመርነው በተለይ ከኢትዮጵያ ታምርት ንቅናቄን አጠናክረን የምንሰራው ነው የሚሆነው።
ኢትዮጵያ በከፍተኛ የውጭ ምንዛሬ የምታስገባቸው ምርቶችን በሀገር ውስጥ ኢንዱስትሪዎች የማምረት ስራ ውጤታማ መሆኑ ተመላክቷል። በዚህም በ10 ወራት ውስጥ ብቻም 2 ቢሊዮን ዶላርን ማስቀረት ተችሏል። በሌላ በኩል ግን ኢንዱስትሪዎች የውጭ ምንዛሬን እንዲያመጡ ከማስቻል አኳያ ስራዎች እንደሚቀሩ ተገልጿል። በጥራት ሀገር ውስጥ በተመረቱ ምርቶች ላይ ግን ህብረተሰቡ አሁንም በራስ መተማመን ይጎለዋልም ተብሏል።
አንደኛ ኢትዮጵያ ኢንዱስትሪ ምርቶችን ስናይ ጥራታቸው እየጨመረ ነው። ትላንት ያሉበት ደረጃ የለም። እኛ ማስተማር መስራት ያለብን እንደ ዜጋ፣ በተለይ እንደ አገር እንደሚወድ ዜጋ፣ እንደ አርበኛ ዜጋ፣ nationalist እንደሆነ ዜጋ ለሀገር ምርት ቅድሚያ የመስጠት የመጠቀም ባህላችን ማደግ ያለበት ነው። ይሄ ግንዛቤም በተለይ አንዳንድ አሁን መርካቶ ስትገባ made in China፣ made in ቱርክ ተብሎ የሚወጡት የኛው ሀገር ምርቶች ናቸው። እዚሁ ካመረቱ በኋላ ሰው የሌላ ሀገር tag ካልተለጠፈበት የመግዛት እድሉ ጠባብ ስለሆነ የሌላ ሀገር tag እያደረጉበት ይሸጣሉ። ይሄ ከራሳቸው የገበያ ስትራቴጂ ነው። ነገር ግን በሂደት ኢትዮጵያ ውስጥ የተሰራው ተመራጭ መሆኑ ተመሳሳይ ቴክኖሎጂ፣ ተመሳሳይ ግብዓት፣ ተመሳሳይ ሂደት ነው ተከትለው የሚመረቱና በተለይ በሀገራችን ምርት ከመኩራት አኳያ እንደ መንግስት የሀገር ውስጥ ምርትን ለመጠቀም ቅድሚያ ሰጥተዋል። እሱ ጅማሮ ነው። ነገር ግን አብዛኛው ትልቅ ገበያ ነው ይሄ። ምክንያቱም ትልቅ ህዝብ ነው። ወደ 120 ሚሊዮን በላይ ህዝብ የሀገር ውስጥ ምርት ሲጠቀም ኢንዱስትሪዎችን ከማነቃቃት አኳያ ጉልህ ድርሻ ነው ያለው።
የኢትዮጵያ ታምርት ንቅናቄ ኢንዱስትሪዎች ያሉባቸውን ማነቆዎች በመፍታት ተወዳዳሪነታቸውን እንዲያጎለብቱ ከማስቻል አኳያም ከፍተኛ ሚና እየተጫወተ ይገኛል።